ኢትዮጵያን ጨምሬ የአፍሪካን ሀያላንን እቀጣለሁ። ፕሬዚዳንት ዶናልድ ትራምፕ።
Trump has threatened the BRICS bloc with tariffs on bets against U.S. policies.
የዝሆኖቹ ፍልሚያ ፊቱን ወደ አፍሪካ ያዞረ ይመስላል። ከሰሞኑ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አምስት የአፍሪካ መሪዎችን ምሳ ልጋብዛችሁ እፈልጋለሁ፣ ወደ ነጩ ቤተ መንግሥት እንድትመጡ ሲሉ መልእክታቸውን አስተላልፈዋል። ከ50 በላይ ከሆኑ የአፍሪካ መሪዎች አምስቱን ብቻ መርጠው ምሳ እየበላን እንወያይ ያሉት ዶናልድ ትራምፕ በምን መስፈርት እነዚህ መሪዎች ከሌሎቹ ለይተው እንደመረጡ የታወቀ ነገር የለም። የኢኮኖሚ ጡንቻም ሆነ በ geopolitical ሚናቸው ብዙም የማይጠቀሱት እነዚህ የምዕራብ አፍሪካ ሀገራት ብቻ መርጠው ግንባር ቀደሞቹን ገሸሽ ያደረጉት የአሜሪካው መሪ በአፍሪካ ላይ በተፎካካሪዎቻቸው የበላይነት እንደተወሰደባቸው የሚያሳይ ተደርጎ ተወስዷል።
Happening right now, President Donald Trump hosting leaders of several African nations there at the White House.
ዶናልድ ትራምፕ በቀደመው የሥልጣን ዘመናቸውም ከተመረጡ የአፍሪካ መሪዎች ጋር ውይይት ማድረጋቸው የሚታወቅ ሲሆን፣ በወቅቱ የተመረጡት ሀገራት በኢኮኖሚውም ሆነ ጂኦፖለቲካው ላይ ግንባር ቀደም የነበሩት ናቸው። ከቀደመው የሥልጣን ዘመናቸው ይልቅ ዳግም ወደ ሥልጣን ሲመጡ የተፎካካሪዎቻቸው ጡንቻ ጎልብቶ ጂኦፖለቲካ አሰላለፍ ለይቶ እንደጠበቃቸው የተናገሩት ትራምፕ ሁሉንም ሥነ ሥርዓታቸውን አስይዛቸዋለሁ ሲሉም ተደምጠዋል። ፊታቸውን ወደ አፍሪካ በተለየ መንገድ የመለሱበት ሚስጥርም ጠላቶቻችን ከሚሉት ሀገራት ጋር ያበሩትን በአለንጋቸው ሾጥ በማድረግ ስርዓት ሊያስይዟቸው ስለፈለጉ ነው እያስባለም ይገኛል። ከነበረበት አቅም እጅግ ጠንክሮ ትራምፕን የጠበቃቸው የደቡብ ንፍቀ ክበብ ስብሰባ የሆነው ብሪክስ ሲሆን፣ ጥያቄ ካቀረቡት ውጪ ተቀባይነት ያገኙ የአባላት ብዛት ወደ 10 ሀገራት ከፍ በማድረግ በኢኮኖሚ አቅሙን 88 ትሪሊዮን ዶላር በማድረስና በዚህም የዓለማችንን 28% GDP በመሸፈንና በሰው ኃይል አሰላለፉ ከ3 ቢሊዮን በዘለለ የዓለማችንን 40% ሕዝብ አካቶ ነው ትራምፕን የጠበቃቸው። የትራምፕ የአፍሪካ ቅኝታቸው ይህንን መሠረት እንደሚያደርግ ብዙዎች እየተናገሩ ይገኛሉ። የአፍሪካ ሀያላን እየተባሉ የሚጠቀሱት በሙሉ ወደ ብሪክስ ተጠቃለው መግባታቸው የሚታወቅ ሲሆን፣ ከጠላት ጋር በማበር አሰላለፋቸውን ከብሪክስ ጋር ያደረጉ እነዚህ የአፍሪካ ሀገራት ቀላል የማይባል ምት ከትራምፕ እንደሚጠብቃቸው እየተነገረም ይገኛል። ከመጋረጃው ጀርባ የተደረገው የሰሞኑ የነጩ ቤት ጉባኤም ይህንኑ የሚያመለክት እንደሆነ ቢታወቅም፣ በአደባባይ መግለጫ የተሰጠው የዳቦ ስም ግን ንግድና ኢንቨስትመንት የሚል ነበር። ከዋይት ሃውስ ውስጥ አዋቂ ምንጮች እንደተደመጠው የንግድ ዕድሎችን ለማጠናከር በሚል ለሚደረገው ውይይት የሞሪታንያ፣ የጊኒ ቢሳዎ፣ የላይቤሪያ፣ ሴኔጋልና የጋቦን መሪዎች ከፕሬዚዳንት ዶናልድ ትራምፕ ጋር እንደመከሩ ታዝበናል። የአፍሪካ ሀገራት ገና ምኑም ያልተነካ የንግድ ዕድሎች እንዳላቸው በፕሬዚዳንት ትራምፕ በመታመኑ ሁለቱም ወገን እንደሚጠቀም የታመነበት የምሳ ላይ ውይይት እንዲደረግ ምክንያት ሆነዋል ሲሉም ቃል አቀባዩ ተናግረው ነበር። ትልቅ ደረጃ የሚሰጠው ይህ ጉባኤ ዲፕሎማሲን የሚያጠናክር፣ ኢኮኖሚያዊ ግቦችን የሚያሳካና የደህንነት ትብብርን የሚያሳድግ መሆኑን የገለጸችው የቅድሚያ ተጋባዡ ሀገር ላይቤሪያ ስትሆን፣ በዋሽንግተንና በተመረጡ አፍሪካ መሪዎች መደረጉንም አብስራለች። ሲኤንኤን የአፍሪካ ሀያላን ሲል የጠራቸው ኢትዮጵያ፣ ደቡብ አፍሪካ፣ ናይጄሪያና ግብፅ ባለከፍተኛ ኢኮኖሚ ቢሆኑም የትራምፕን የምሳ ግብዣ ላይ ግን እንዳልተጋበዙ መዘገቡ ይታወሳል። የደቡብ ብሎክ እየተባለ የሚጠራው የብሪክስ አባል የሆኑት እነዚህ ሀገራት ጸረ አሜሪካ ፖሊሲን የሚያራምደው ብሪክስ አባል ብቻ መሆናቸው የትራምፕ ታሪፍ እየመታቸው የሚገኝ ሲሆን፣ ከምሳ ላይ ውይይቱ ውጭ የሆኑበት ምክንያት ይኸው የብሪክስ አባልነታቸው እንደሆነ እየተጠቀሰ ነው። ስለ መሪዎቹ ጉባኤ ዝርዝር ነገር ከመናገር የነጩ ቤት መግለጫ ቢታቀምም፣ በተንታኞች አስተያየት ግን ነገሩ ከበድ ያለ ሊሆን እንደሚችል እየተጠቀሰ ይገኛል። ትራምፕ መሪዎቹን የመረጡበት መንገድ ግራ አጋቢ ብቻ ሳይሆን አስቸጋሪ እንደሆነ የጠቀሱት አንድ ተንታኝ አቅጣጫውን ቀይሮ ወደ አፍሪካ የመጣው የአሜሪካ ፖሊሲ ከባድና አደገኛ ቁማር ለመጫወት እንዳቀደ ማሳያ ነው ሲሉ ማብራሪያ ሰጥተዋል። ትራምፕ በእርግጥ ከአፍሪካ ምን ይፈልጋሉ? በደቡብ አፍሪካ ፕሪቶሪያ ዩኒቨርሲቲ በአፍሪካ ፖለቲካና ዓለም አቀፍ ግንኙነት ላይ ፕሮፌሰር የሆኑት ክርስቶፈር አፎክ ይስሐቅ የትራምፕን የመሪዎች ግብዣ ሲገልጹ ለዋሽንግተኑ ጉባኤ ትራምፕ የመረጣቸው እንግዶች የተባሉትን ሁሉ እሺ ብለው የሚፈጽሙ መሆናቸው ሲታወቅ፣ የዚህ ምክንያቱ ደግሞ አሜሪካ በአፍሪካ ላይ ያለውን የቻይናና የራሽያ ተጽዕኖ ለመገዳደር በመፈለግ ነው ብለዋል። በሌላ በኩል ደግሞ ከአሁኑ በፊት የተደረጉትን ውሎችና ስምምነቶች የሚጠብቀውን ውጤት ለአሜሪካ ባለማምጣቱ የተበሳጩት ትራምፕ በቻይና ተጽዕኖና በራሽያ ሰፊ እንቅስቃሴ የተወሰደባቸውን የበላይነት ለመመለስ እነዚህን አዳዲስ ሀገራት መርጠዋል ሲሉ ፕሮፌሰሩ ለሲኤንኤን ተናግረዋል። የአህጉራኑ ሀያላን ወይንም የብሪክስ ቁልፍ አባል ናቸው አሊያም በማኅበር ውስጥ ቁልፍ ሚናን ለመጫወት ከፍተኛ ፍላጎት ያላቸው ናቸው ያሉት ይስሐቅ፣ ለጉባኤው የተመረጡት አምስት ሀገራት ግን ከዚህ ምድብ የማይገኙ ከመሆኑም በላይ የተባሉትን በቀላሉ የሚፈጽሙ አይነት ናቸው ሲሉ ሐሳባቸውን አጠቃለዋል። የሁለትዮሽ የንግድ አጋርነት ላይ በአፍሪካ የመሪውን ስፍራ የምትይዘው ቻይና ስትሆን፣ የንግድ ድኳን በአፍሪካ እያሰፋች ያለችው ራሻ ደግሞ የወታደራዊ ቁሳቁሶች ዋና አቅራቢ እየሆነች ትገኛለች። በመጀመሪያው የሥልጣን ዘመናቸው የተመረጡ የአፍሪካ መሪዎች ትራምፕ እንዳናገሩ የሚታወስ ሲሆን፣ መላ የአፍሪካ መሪዎች በነጩ ቤት በመጋበዝ ከሚታወቁት ባራክ ኦባማም ሆነ ጆ ባይደን ባፈነገጠ መልኩ የተመረጡ የአፍሪካ መሪዎችን መጋበዝ ትራምፕ ስራዬ ብለው የያዙት ዘዴ ሆኗል። የአፍሪካ መሪዎችን በአደባባይ የሞለጩበት የመጀመሪያው የምሳ ውይይት በ2017 እንደተደረገ ይታወሳል። በኢኮኖሚ፣ ሰብአዊነትና በደህንነት ጉዳዮች ላይ ብልጽግናን ለማስፈን የሚል ሽፋን ተሰጥቶት እንደነበረም አይረሳም። የኢትዮጵያ፣ ናይጄሪያና ደቡብ አፍሪካ መሪዎችን ባካተተው የ2017 የአፍሪካ መሪዎች ጉባኤ ላይ አፍሪካ እጅግ አጓጊ የንግድ ዕድሎች ያላት ናት ሲሉ ትራምፕ ተደምጠዋል። ዛሬ ላይ ግን ትራምፕ በእነዚህ ሀገራት ላይ ፊታቸውን አዙረዋል። ለዓለም አቀፍ የዝሆኖች ፍልሚያ ራሷን ተጋላጭ ያደረገችው አፍሪካ ከፊቷ ምን አደጋ ተደቅኖባት ይሆን? በብዙ ኢኮኖሚያዊ ችግሮች ተተብትባ የምትገኘው ኢትዮጵያስ እንዴት ትሆን ይሆን? በምዕራቡ ምት የበለጠ ትደቃለች ወይስ የደቡቡ ኅብረት ብሪክስ ይታደጋት ይሆን? ቸር እንሰንብት።